እነሱ እንዳይበታተኑ ብዬ ነው እኔ ስደት የወጣሁት። ራሴን ስቼ ሁሉ ነበር። ትንሽ እህቴ ናት video call አድርጋ የነገረችኝ። አስሬ ውሃ ምናምን ደፍታብኝ ነው ለተወሰነ ሰዓት ራሴን ስቼ ነበር። በጣም ያነስረኛል። ደም ባፌ ባፍንጫዬ ሲወጣ ነበር። እህቴ አድኜ ነው የሚለው። እህቴ አድኜ እድናለሁ ወይ ነው የሚለው። አዎ ትድናለህ ነው የሚለው። ማለት አቅሙም ባይኖረኝም ያው እግዚአብሔርን ተስፋ ታደርግ የለ ብዙ የለፋሁበት ወንድሜ ነው። ብዙ ዋጋ የከፈልኩበት። ስሜ ፈሩታ ይባላል። ተወልጄ ያደግኩት ወልዲያ ከተማ፣ የተወለድኩበት ሙጋር አካባቢ።
አንቺና ወንድምሽ በተለይ ቤተሰቡ ከበድ ያለ ነገር እንዳጋጠማችሁ ሰምተን የተገናኘ ነውና ወደ እሱ ከመሄዳችን በፊት ወልዲያ ከተማ የነበረው አስተዳደጋችሁ የቤተሰባችሁ ሁኔታ ምን ይመስል ነበረ?
አባታችን እያለ በጣም አባት ከሚባለው በላይ ነበር። አባታችን አስተዳደጉ ልዩ ነበር። ያው አባታችንን ካጣን በኋላ እኔ ወደ አረብ ሀገር ሄድኩኝ ማለት ወደ ስደት። ያው እኔ ነኝ የማስተዳድራቸው ቤተሰቦቼ። አረብ ሀገር ያው አሁን አምስተኛ ዓመቴን ጨርሼ ወደ ስድስተኛ ዓመቴ ነው። ያው እናቴ ያለች ከኔ በታች አንድ ትንሽ አለች፣ አንድ ወንድ አለ። እንደዛም ብለን እግዚአብሔር ይመስገን ደህና ነበር። አሁን ግን በጣም ከባድ ነገር ገጥሞናል። ትንሽ ወንድሜ ሁለት ኩላሊቱ fail አድርጓል። በ dialysis ነው ያለው። Dialysis እያደረገ ነው። በሳምንት 3 ጊዜ dialysis ያደርጋል። የታወቀ ነው የኩላሊት በሽታ በጣም ከባድ ነበር። በጣም በጠና ታሞ ነበር። ያው ያሉት ቤተሰቦች የሚችሉትን ያክል አድርገው ነበር። ያው ከመንግስት ሕክምና ስላልተቻለ በግል ነው ሕክምና እያደረገ ያለው ማለት ነው። ኩላሊት በሽታ በጣም ገንዘብ ይፈልጋል። ያለኝን እኔ አረብ ሀገር ያለኝን የሰራሁበት አልቆ still
አይዞሽ።
ያለኝን ጨርሼ still ያለኝን ጌጣጌጥ ሀብል ምናምን ነበረ፣ እሱንም ጭምር ሽጬ ነው። ከባድ ነው። ከዛ በፊት በጣም ደክሞ ስለነበር እዚህ አሁን ካለንበት የረር ሆስፒታል ነው እየታከመ ያለው እና አብሮ dialysis ሲያደርግ አብሮ የሚሰጡ መድኃኒቶች አሉ። እነሱም በጣም ውድ ናቸው። በሳምንት እስከ 20 ሺህ ብር ድረስ ይወጣል። ያው ወንድሜ እኔ እዚህ ደረጃ ይደርሳል ብዬ አላሰብኩም ነበር። አሞትም አያውቅም ከዚህ በፊት። ደም ግፊት ተብሎ ነው የጀመረው። ስራ ይሰራል ብዬ የሆነ ነገር ሱቅ ነገር ይጀምራል ብዬ ሳጠራቅመው የነበረው ነው አሁን ለሕክምና የዋለው ማለት ነው። እና እኔ ስወጣም ለቤተሰቦቼ ብዬ ነው የወጣሁት። ለምን አባታችን ያለ ያው እግዚአብሔር ይመስገን እንደማንኛውም ሰው ጥሩ ኑሮ ነበር የምንኖረው። እሱን ስናጣ እነሱ እንዳይበታተኑ ብዬ ነው እኔ ስደት የወጣሁት።
አይዞሽ።
ያው በሕክምና የመጀመሪያ ጊዜ እኔ አላቅም ነበር። ወልዲያ ነበር ሲከታተል የነበረው፣ በግል ክሊኒክ ነበረ። ወደ አዲስ አበባ ሂዱ ሲባሉ ቤተሰብ ነው ይዞት የመጣው። እዚህ ከመጣ በኋላ ጳውሎስ ሄደ። ጳውሎስም ካቅማቸው በላይ ሆነ። ቀጠሮ ነው የሰጡት። እንደ 30 ቀጠሮ ሰጥተውት በ27 ባፉ ደም መጣ። ያው በጣም ሲደክም ከዛ በኋላ dialysis ማድረግ እንዳለበት ተነገረን። አሁን በ dialysis ነው። ወንድሜን አገናኙኝ፣ ለምንድን ነው የማያገኘኝ የማያወራኝ ምናምን ስላቸው ያው አሞታል ነው የሚሉኝ። ግፊት እንደነበር ነበር የማውቀው። ኩላሊቱ አንዱ fail አድርጓል፣ ውሃ ተሞልቷል ነበር ሲባል የነበረው። አሁን ሁለት ኩላሊቱ fail አድርጓል፣ አንዱ የለም ሟምቷል፣ ከቦታው የለም። ያው እኔም ነስር አለብኝ ኃይለኛ ነስር እና እህቴም እናቴም ይጥላታል ብሎ ስለሚያስቡ ለእኔ አልነገሩኝም። እየጠናበት ሲመጣ ገንዘብ እያስፈልገው ሲመጣ ነው ለእኔ የነገሩኝ። ራሴን ስቼ ሁሉ ነበር። ትንሽ እህቴ ናት በቪዲዮ የነገረች፣ video call አድርጋ የነገረች። ያው ለተወሰነ ሰዓት አስሬ ውሃ ምናምን ደፍታብኝ ነው ለተወሰነ ሰዓት ራሴን ስቼ ነበር። በጣም ያነስረኛል። ደም ባፌ ባፍንጫዬ ሲወጣ ነበር። አሁን ለመምጣት ሀሳብ አልነበረኝም። እኔ ነኝ አሁን የምለግሰው ኩላሊት።
ኩላሊት ለመለገስም ነው የመጣሁት። አሁን medical አድርጌ እኔ መለገስ እችላለሁ እና በቃ አቅማችን ስለማይፈቅድ መላው የኢትዮጵያ ሕዝብ ወንድሜን አድኑት። ያው እንደሚታወቀው ንቅለ ተከላው ኢትዮጵያ ውስጥ ያን ያክል የለም። ስለዚህ ውጭ ሄዶ ነው። ያንን ደግሞ እኔ የማደርግበት ወላ ቤተሰብም የሚያደርግበት አቅም የለው። ገና ሩጦ አልጠገብም። 23 ዓመት ልጅ ነው። ወንድሜን አትርፉልኝ። ያው ልብስ ይሰራ ነበር። እንደዚህ ሱሪዎችን ምናምን ዲዛይን ያደርጋል። በጣም ለምን እህቴ አትመጭም? የራስሽን ኑሮ ለምን አትኖሪም ነበር። ትንሽ እህቴ ማለት እሷም ወልዲያ መድኃኔዓለም እዛ ትምህርት ቤት ውስጥ መምህር ነች። ያው ተሳስበን ነበር የምንኖረው። ያው አሁን ያለው ነገር ከባድ ነገር ነው የገጠመን። እኔ በዚህ ሁኔታ ይሆናል ብዬ አስቤ አላውቅም። በጣም ዝምተኛ ነው። በጣም ቤተሰቡን የሚወድ፣ ቤተሰቡን አክባሪ እንደዚህ አይነት ልጅ ነበር። እህቴ አድኜ ነው የሚለው። እህቴ አድኜ እድናለሁ ወይ ነው የሚለው። አዎ ትድናለህ ነው የሚለው። ማለት አቅሙም ባይኖረኝም ያው እግዚአብሔርን ተስፋ ታደርግ የለ። እኔ አሉኝ ወንድሞች፣ ለእናቴ ግን አንድ ወንድ ልጅ እሱ ብቻ ነው እና ያለችበት ሁኔታ ከባድ ነው። ግን እኔን ነው ተስፋ የሚያደርጉት። እናቴ ከእናትም በላይ ነች። በጣም መልካም፣ ታጋሽ፣ ቻይ፣ በጣም በቃ እናት እናት ነች። የማንኛውም እናት አይደለም። እኔ እናት ግን እሷን የምገልጽበት ቃላት የለኝም። ለልጆቿ ብላ ብዙ ዋጋ የከፈለች። ያው ድካም አለው፣ ድካም አለው። ልቡን ያደክመዋል። ብዙ ማውራት አይችልም። እንቅልፍ እንቅልፍ ይለዋል። ብዙ ሰዓት ረዝም ሰዓት ነው የሚተኛው። ያው አይንቀሳቀስም ነበር። አሁን ትንሽ walk ስናስደርገው አሁን dialysis እያደረገ እያለ አሁን እግዚአብሔር ይመስገን። ያው ግን ልጅም ስለሆነ ቶሎ ንቅለ ተከላ እንዲደረግለት ብለዋል ዶክተሮቹ፣ የከፋ ነገር እንዳይመጣበት። ለረዝም ዓመት dialysis ማድረግ አይችልም ልጅ ነው ብለዋል። ሌላ ተጓዳኝ በሽታዎች አሉ፣ ግፊት፣ እንደ ደም ማነስ፣ እንደ ስኳር ያሳያሉ። የኩላሊት በሽታ ራሱ ይሄን የሚፈጥራቸው ነገሮች አሉና ረዝም ዓመት ይጨርሳል። ልጁም ያው ንቅለ ተከላውን የማድረጉ chance ኡ አይኖረውም ማለት ነው እና አቅም የለንም። ያው ህዝብ ከረዳም ብለን አስበን ነው። እኔ ለመላው ኢትዮጵያ ህዝብ የማስተላልፈው በቃ ወንድሜን አትርፉልኝ፣ ወንድሜን አድኑልኝ። አቅሜን አንጠባጥፌ ጨርሻለሁ እና የሚችል በገንዘብ፣ የማይችል በጸሎት፣ በሀሳብ እባካችሁ ወንድሜን አትርፉልኝ። ብዙ የለፋሁበት ወንድሜ ነው። ብዙ ዋጋ የከፈልኩበት። ወንድሜን አትርፉ። ስልክ ቁጥሬ 0969886929። ስልክ ቁጥሬ ይሄ ነው። የባንክ አካውንታችንን ደግሞ ታች ጽፈን እናስቀምጣለን። ስሜ ፍሩት አሻግሬ። እባካችሁ ወንድሜን አድኑልኝ፣ ወንድሜን አትርፉልኝ።